وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። አንድ ሼኽ ሒርዝ ይጽፋሉ። እነሱ ሲጽፉ ብር ይቀበላሉ። በዚያ በገንዘብ ሰደቃ እና ሌሎች መልካም ስራዎች ላይ ያወጡታል እና ያን ገንዘብ መቀበልም ሆነ ሰደቃውን መብላት ይቻላልን የሚል ጥያቄ ጠያቂ አካል አንስቷል። አይቻልም፣ ሐራም ክልክል ነው የሚሆነው። ምክንያቱም ገንዘቡ የመነጨበት የሆነውን ምንጭ ስንመለከት የሐራም ምንጭና በሐራም አቅጣጫ የገባ የሆነ ገቢ ስለሆነ ሐራም ክልክል ነው የሚሆነው። ምክንያቱም አላሁ ስብሓነሁ ወተዓላ እንድንበላ ያዘዘን መልካም የሆነን ገንዘብና ወይም ደግሞ መልካም የሆነን ነገር ነው እንድንበላ አላሁ ስብሓነሁ ወተዓላ ያዘዘው። كلوا من طيبات ما كسبتم ومما أخرجنا لكم من الأرض እያለ አላሁ ስብሓነሁ ወተዓላ ተናግሯል። من طيبات ነው የሚለው። ስለዚህ መልካም የሆነ ሪዝቅና ጥሩ የሆነ ሪዝቅ እና ሲሳይ ሲሆን እንጂ የሚበላው ከዚያ ውጭ አይቻልም፣ ሐራም ክልክል ነው የሚሆነው። ስለዚህ ይህንን ገንዘብ መጠቀም በሶደቃ መልክም ሆነ በየትኛውም ሁኔታ በስጦታም መልክ ቢሆንም መጠቀም ፈጽሞ አይቻልም፣ ሐራም ነው፣ ምንጩ ሐራም ስለሆነ ወላሁ አዕለም። በሁለተኛ ደረጃ ሁለተኛው ጥያቄ፣ ሌላኛው ደግሞ ውቃቢና ሌሎችን ተግባራቶች እንዲያደርጉ ያዛሉ። ጥቁር ዶሮ፣ ነጭ ዶሮ ወዘተ የሚባሉትን እና ይህ ስራቸው ያከፍራቸዋልን? ነሲሃ በሳቸው ዕድሜ ካልሆነ አካል አይቀበሉም፣ ሰው ይንቃሉ። ደግሞ ሐኪም ለምን ትሄዳላችሁ? ይህም እንደዚያው ነው፣ ቁጥቡ የሚወደው ይህንን ነው ይላሉ። ይህ ባጢል የሆነ አመለካከት ነው። ይህ ቅያስ ፋሲድ፣ فاسد الاعتبار ይባላል። قياس شيطاني أو قياس شيطاني የሚባል የቅያስ አይነት ነው። ከሸይጣን አቅጣጫ የመነጨ የሆነ ቅያስና ንጽጽር ነው። ምክንያቱም ለአደም ዓለይሂ ሰላም የክብር ስጁድ አድርግ ብሎ አላሁ ስብሓነሁ ወተዓላ ሸይጣንን በሚያዝበት ጊዜ خلقتني من نار وخلقته من طين ብሎ ይህንን قياس فاسد ማለት ነው ለመጀመሪያ ጊዜ ያመነጨው ኢብሊስ ሸይጣን ነው። እኔን ከእሳት ፈጥረኝ እሱን ከጭቃ ፈጥረኸው እንዴት እሳት ለጭቃ ስጁድ ያደርጋል? ጭቃ ለእሳት ነው ስጁድ ማድረግ የሚገባው ብሎ የአላህ ስብሓነሁ ወተዓላን ትእዛዝ የነቀፈ የሆነው ኢብሊስ ለመጀመሪያ ጊዜ ያመነጨው የሆነ ቅያስና ንጽጽር ነው። ይህም እንደዚሁ ነው። ሐኪም ቤት መሄድ ሌላ ጉዳይ፣ ውቃቢና የመሳሰሉ የሆኑ ነገራቶችን መፈጸም ሌላ ጉዳይ ነው። ምክንያቱም ይህ ውቃቢ እና የመሳሰሉት የሆኑት ነገራቶች መለኮታዊ ተግባራቶች ናቸው። ሐኪም ቤት መሄድ ግን ማለት ይህ መለኮታዊ የሆነ ተግባር አይደለም። ከአምልኮት ጋር ምንም የሚያቆራኘውና የሚያስተሳስረው ነገር የለም። የሚያክም የሆነውን አካል ከአላህ ስብሓነሁ ወተዓላ ውጭ ልታመልከውና ለእሱ አምልኮትን የምትሰጥበት አንዳችን መንገድና ምክንያት የለም። ነገር ግን ይህንኛው አምልኮትን እየሰጠ ነው። ለማን? ለጂን ማለት ነው። ውቃቢ ብሎ ማለት ባጭሩ ጂን ማለት ነው። እንዲሁም ደግሞ ሸያጢን ማለት ነው። ሌላ ነገር የለውም። ስለዚህ እስከሆነ ድረስ ለሸይጣኖች የአላህ ስብሓነሁ ወተዓላ መብት አሳልፎ መስጠት ማለት ነው። ስለዚህ በሁለቶቹ ነገራቶች መካከል ልዩነት እያለ አቻ ናቸው፣ ተመሳሳይ ናቸው ብሎ አነጻጽሮ ይህንን ንጽጽር እንደ ሚዛን ማስቀመጥ ይህ እጅግ በጣም የተወቀሰ የሆነ ተግባር ነው የሚሆነው። ሰውየውን ማክፈርና አለማክፈርን በተመለከተ ሼኹል ኢስላም ኢብን ተይሚየት ረሒመሁላህ መጅሙዕ አልፈታዋ በተሰኘ በሆነው ኪታቡ ዳሷል። ስለዚህ አጀንዳ ኩፍር አልኢጥላቂ የተሰኘ የሆነ የኩፍር አይነት አለ፣ ወይም ደግሞ ተክፊር አልኢጥላቂ የተሰኘ የሆነ ልቅ የሆነ የማክፈር አይነት አለ። በመቀጠል ደግሞ ተክፊሩ ተዕይኒ የተሰኘ ደግሞ በነፍስ ወከፍ በውል ማንኛውንም ግለሰብ እገሌ ካፊር ነው ብሎ መናገርን በተመለከተ በሁለቶቹ መካከል ልዩነት እንዳለ ሼኹል ኢስላም ኢብን ተይሚየት ረሒመሁላህ አውስቷል። ስለዚህ አንድን ሰው በተዕይንና በውል እገሌ ካፊር ነው ብሎ ፍርድ ለመስጠት ቅድመ ሁኔታዎችና ቅድመ ዝግጅቶች ይኖራሉ። እነዚያም ደግሞ توفر الشروط وانتفاء الموانع إقامة الحجة የተሰኙ እነዚህ ነገራቶች ያስፈልጋሉ። ሰውየው ላይ ቅድሚያ መጀመሪያ ሑጃን ማስረጃን ማቆምና መምከር፣ ውስጡ ያለ የሆነው ባጢልና ከንቱ የሆነው አመለካከት ውልቅ ብሎ እስኪወጣ ድረስ ሰውየውን ሐቅን ማስረዳት ማለት ነው። ውስጡ ያለ የሆነው ባጢል ንቅል ብሎ የወጣ መሆኑን አረጋግጠን በእንቢተኝነት አልቀበልም ብሎ ያፈነገጠ መሆኑን ማለት ነው። በኩራት መንፈስ አልቀበልም ብሎ ያፈነገጠ መሆኑን ካስተዋልንና ከተመለከትን የዛኔ ከማክፈር የሚያቅበን አንዳችም ነገር አይኖርም ማለት ነው። ስለዚህ ይህ ጉዳይ ቅድሚያ መፈጸም አለበት ሰውየውን እናከፍረው ዘንድ። ወላሁ አዕለም። የተክፊር ጉዳይ በነገራችን ላይ ቀላል የሆነ ጉዳይ አይደለም። በእጅጉኑ በጥልቀት ልንመለከት ይገባል። ልንቻኮል የሚገባበት የሆነም አጀንዳ አይደለም። በተረጋጋ መንፈስ የምንመለከተው የሆነ ጉዳይ ነው። የሚመለከተውም አካል ደግሞ ቀላል የሆነ ሰውም አይደለም። ጃሂል የሆነ አካል ብድግ ብሎ ማለት ነው ማክፈር ደረጃም ሊደርስ አይገባም። والله أعلم። እውቀት ያለው ሰው ይህ ሲባል ሙተመኪን ከሆነ፣ ሙተመኪን ጣሊቡ ዕልም ሆኖ ሙተመኪን ከሆነ፣ የማክፈር ብቃቱ ካለው ማለት ነው ሊያደርገው ይችላል። ይህን ሼክ ሙቅቢል ብን ሃዲ አልዋዲዒ رحمه الله ተናግረውታል። ሌሎችም አኢማዎች የተናገሩት የሆነ ንግግር ነው። ፈውዛንም ጭምር ተናግረውታል ይህንን። والله أعلم። السلام عليكم ورحمة الله وبركاته።